ሰላም ጤና ይስጥልኝ የዶክተር ዮናስ ቤተሰቦች እንደምን አላችሁ? ዛሬም እንደተለመደው በአንድ ጠቃሚና አስተማሪ ሀሳብ ተገናኘን። በዛሬ ፕሮግራሜ አንድ እህቴ በተደጋጋሚ ከጠየቀችኝ ጥያቄ በመነሳት ይህንን ሀሳብ ብዙዎቻችሁ ጋር ያለና ማወቅ የምትፈልጓቸው ነገሮች ስለሆኑ ይህንን ላካፍላችሁ ወድጃለሁ። ምንድን ነው የእህቴ ጥያቄ? ፍቅረኛዬ በጣም ይቀናል፣ ፍቅራችንን ማስቀጠል አልቻልም እና የሚቀናው አፍቅሮኝ ነው ወይንስ ደግሞ ለምንድን ነው የሚል ጥያቄ ነው የጠየቀችኝ። በነገራችን ላይ ከዚህ ከፍቅርና ከቅናት ጋር ተያይዞ በርካታ ሀሳቦች አሉ በማህበረሰባችን ውስጥ የሚነሱ። አንዳንድ ጊዜ ቅናት የፍቅር መገለጫ ነው ይባላል። አንዳንዴ ደግሞ ቅናት ከልኩ ሲያልፍ ደግሞ ጭራሽ ለፍቅር እንቅፋት የሚሆንበት ጊዜ አለ። ስለዚህ የቀና ሰው ያፈቅረናል ወይ? ቅናት በምን ምክንያት ይመጣል? በተለይ በፍቅር ውስጥ ቅናት ከምን የተነሳ ሊመጣ ይችላል? እነዚህን ነገሮችስ እንዴት መቅረፍ ማስተካከል ትችላላችሁ? የሚለውን ከዚህ ከፍቅርና ከቅናት ጋር ተያይዞ ያሉ በተለይ ሁለት ዋና ዋና ሀሳቦችን እነግራችኋለሁ። የፍቅር የቅናት መነሻ የሆኑ ሁለት ሀሳቦች አሉ። እዛ ላይ እንቆያለን ማለት ነው። አብራችሁኝ ቆዩ። ዶክተር ዮናስ ነኝ። ለቻናል አዲስ ከሆናችሁ subscribe እያደረጋችሁ ቤተሰብ ሁኑ። ይሄን መረጃም like ና share አድርጋችሁ በርካቶች ጋር ደግሞ እንዲደርስና እንዲማሩበት እንድታደርጉ በክብር እየጠየኩ በቀጥታ ወደ ሀሳባችን እንግባ። በመጀመሪያ የቅናት መነሻ የምንላቸው ሁለት ሀሳቦች፣ አንደኛው ፍርሃት ነው። ሁለተኛው ደግሞ ተንኮል፣ ክፋት፣ ምቀኝነት የምንላቸው ይሄ ከጤናማው መንገድ ወጣ ያሉ ደግሞ ከተንኮል የተነሳ፣ ከክፋት የተነሳ፣ ከምቀኝነት የተነሳ ከእንደዚህ አይነት መጥፎ አመለካከቶች የሚመጣ የቅናት አይነት አለ። አሁን እነዚህ ሁለቱ ላይ ነው አተኩረን በተለይ በፍቅር ውስጥ ያለውን ነገር እንዴት ማስኬድ እንችላለን የምንለው። በመጀመሪያ ከፍርሃት እንነሳ። አሁን ፍርሃት ምንድን ነው? በተለይ ቅናት እንዴት ከፍርሃት ውስጥ ይመነጫል የሚለውን ስናይ አንደኛውና ዋነኛው ፍርሃት ምንድን ነው? እንዳላጣት በሚል ምክንያት የሚፈጠር ይሄ ፍርሃት የወለደው ቅናት አለ። አንዳንድ ጊዜ በፍቅር ውስጥ ወንድም ሆነ ሴት በጣም በሚያፈቅሩበት ጊዜ፣ ፍቅር ውስጥ በጣም በጥልቀት በሚገቡበት ጊዜ ያችን ሴት ወይንም ያንን ወንድ እንዳላጣው የሚል ፍራቻ አለ። ከዚህ የተነሳ አንዳንድ ጊዜ ወንዶች አንድን ሴት አሁን ከሆነ ወንድ ጋር ወይ ቆማ ካዩ ወይ ከወንዶች ጋር የሆነ ጊዜ ስታሳልፍ ሊሆን ይችላል፣ ስታወራም ሊሆን ይችላል። ይሄ እንደ ወንዱ ባህሪና የቅናት ደረጃ የሚለያይ ሆኖ ነገር ግን ይሄ ፍራቻ ካለ አጣታለው የሚል ወይንም ሌላ ወንድ ይቀማኛል፣ ሌላ ሴት ትቀማኛለች፣ የሆነ ነገር በመሀላችን ይገባል የሚል ይሄ ከፍቅር የተነሳ ካለማጣት የተነሳ ማጣት ካለመፈለግ የተነሳ የሚመጡ ይሄ እንደዚህ አይነት የፍራቻ ቅናቶች አሉ። ይሄ በነገራችን ላይ እዚህ ጋር ማወቅ ያለባችሁ አሁን ፍቅር ውስጥ ቅናት አለ። ይሄ ዋናው አሁን የነገርኳችሁ ይሄ ፍርሃት የወለደው ቅናት ምንድን ነው? ፍቅር ውስጥ ያለ ቅናት ነው። ነገር ግን ቅናት ውስጥ ፍቅር የለም። ይሄን በተገላቢጦሽ ደግሞ ማየት አለባችሁ። አሁን ፍቅር ውስጥ ቅናት አለ፣ ፍርሃት እንዳላጣት እንዳላጣው የሚል አለ። በተቃራኒው ግን የሚቀና ሰው ውስጥ ደግሞ ፍቅር የለም። ይሄ ምን ማለት ነው? ወደ ሁለተኛው ሀሳብ ይወስደናል። ሌላኛው ይሄ የቅናት አይነት ይሄ በምቀኝነት፣ በተንኮል፣ በክፋት በእንደዚህ ደግሞ የሚመጡ የቅናት አይነቶች አሉ። እንግዲህ እነዚህ በጣም ትኩረት ሰጥታችሁ ማሰብ ያለባችሁ በርካታ ሰዎችን የሚጎዱባቸው የቅናት አይነቶች ነው። አሁን ቅድም ምን ብያችኋለሁ? ፍቅር ውስጥ ቅናት አለ። ይሄ ፍራቻው እንዳላጣት የሚሉት አይነት ነገሮች ፍቅር ውስጥ ያለ ቅናት ነው። እሱም ግን ገደብ አለው። ሁለተኛው ግን ቅናት ውስጥ ፍቅር የለም። ይሄ በክፋት በተንኮል የመጣው ቅናት ውስጥ ፍቅር የለም። እንዴት ልጉዳው፣ እንዴት ልጉዳት፣ እንዴት ወደኋላ ለመጎተት እናንተን ጠልፎ ለመጣል የሚደረጉ ይሄ የተንኮል የቅናት አለ። ይሄንን ደግሞ መለየት አለባቸው። አሁን ሁለቱ ዋና የቅናት መነሻዎች እነዚህ ናቸው። ነገር ግን ፍቅር ውስጥ እንዳላጣት ተብሎ በፍርሃት የሚፈጸም የዚህ የቅናት አይነትም ገደብና ልክ ሊኖረው ይገባል። አንዳንድ ጊዜ የሚባልም አባባል አለ። አሁን ፍቅር ውስጥ የተወሰነች ቅናት ያስፈልጋል፣ የፍቅር ማጣፈጫ ነው የሚሉ ሰዎች አሉ። ምንም የማይቀና ከሆነ አንዳንድ ሴቶችም እንደዚህ የሚሉኝ አሉ። እንደውም እኔ ከወንድ ጋር ስሆን፣ ከወንዶች ጋር የተለያየ ነገር ሳደርግ ምንም የማይመስለው ከሆነ፣ ምንም አይነት ቅናት ከሌለበት፣ እንደፈለገች ትሁን ብሎ የሚተወኝ ከሆነ እንደማይወደኝ ነው የምቆጥረው የሚሉም ሴቶች አሉ። አንዳንዴ ፍቅር ውስጥ ቅናት ሲኖር ራሱ ነካ ይወደኛል፣ ነካ ይሄን ያህል ይፈልገኛል፣ ለእኔ ነካ ይሄን ያህል ያስባል እንድንልም የሚያደርጉበት ጎን አለ። ስለዚህ በተወሰነች መንገድ ይሄ በጣም ለተካረረ ጸብ የማይዳርጋችሁ normal ሳሳ ያለ ቅናት normal ነው። ይሄን ያህል ክፉ አይደለም። ነገር ግን አንዳንዴ ደግሞ በጣም ከልክ ያለፈ ደግሞ አለ። ከነጭራሹ ከወንድ ጋር አልይሽ፣ ስልክ ከማንም ጋር አታውሪ። ይሄ በጣም ጭቆና ያለው በሴትም በወንድም ነው። እኔ በወንድ ምሳሌ ነግራችኋለሁ እንጂ በተቃራኒው ሴቶችም አሉ። ከማን ጋር ነው የምታወራው? ከማን ጋር ነው የምትውለው? ለምንድን ነው እንዲህ የምታደርገው? እያሉ ይሄ አካባቢው ላይ ሴት እንዳይኖር፣ ወንዱም አካባቢዋ ላይ ወንድ እንዳይኖር እንደዚህ ደረጃ የሚደርስ ይሄ ማህበራዊ ኑሯችን ላይ እንቅፋት የሚሆን ከነጭራሹ ከሁሉም ተገለሉ የሚል አይነት ቅናት ከሆነ ይህ በጣም አደገኛ ነው፣ ለፍቅራችሁም ትልቅ እንቅፋት ነው። ስለዚህ ቅናት እዛ ደረጃ እንዳይደርስ፣ በተለይ ይሄ የፍቅር ቅናት እዛ ደረጃ እንዳይደርስ በደንብ በግልጽነት በመነጋገር፣ በነገራችን ላይ ቅናትን በዋናነት መቋቋም ማሸነፍ የምትችሉት በግልጽነት በማውራት ነው። አሁን መሀላችሁ ምንም አይነት ውሸት ከሌለ፣ መደባበቅ ከሌለ፣ ጥርጣሬ ከሌለ፣ ነገሮችን በግልጽነት የምታወሩ፣ ችግሮችን በመነጋገር የምትፈቱ ከሆነ የቅናት መጠኑ ይቀንሳል። ነገር ግን እንደዚህ ሰዎችን ለቅናትም የሚያነሳሳው አንደኛው ነገር ምንድን ነው? በመካከላችሁ መደባበቅ ካለ ነው። አንቺን የማያምንሽ ከሆነ፣ የሚጠራጠርሽ ከሆነ፣ በአንቺ ላይ እምነት የሌለው ከሆነ መቅናቱ የማይቀር ነው። ስለዚህ አንዳችሁ በአንዳችሁ ላይ እምነት ማሳደር መቻል ይኖርባችኋል። እዚህ ላይ በፍቅራችሁ መሀል በከፍተኛ ሁኔታ መስራት መቻል አለባችሁ። በነገራችን ላይ ይሄ ከተንኮል፣ ከክፋት፣ ከምቀኝነት የሚመጣው የቅናት አይነት ላይ ደግሞ ምነግራችሁ በተለይ በተለይ በፍቅር ውስጥ የሚፈጸሙ እንደዚህ አይነት ቅናቶች አሉ። ይሄ ከምን ይመነጫል? ለምሳሌ ከሴቷ አንድ ነገር ፈልጎ ወንዱ ይቀርባታል። ከዛ በኋላ ወይ የሚፈልገውን ነገር ካገኘ በኋላ ወይ በሆነ ምክንያት ይተዋታል። ከተዋት በኋላ ደግሞ ያቺ ሴት ወይ አምሮባት ከሌላ ወንድ ጋር ሆኖ ሲያይ የሚቀና ደግሞ ወንድ አለ። ይሄ የጣሉትን ሲያነሱበት አይወዱም እንደሚባል አይነት ማለት ነው። አንዳንድ ሰዎች እኛን በጣም የወደዱ መስለው ይቀርባሉ። የሚፈልጉትን እስኪያገኙ ድረስ የተለያየ ነገር ወይ ገንዘባችንን ፈልገው ሊሆን ይችላል፣ ወይ ደግሞ ሴቶች ላይ ብዙ ጊዜ ሴትነታቸውን ለማግኘት ለመጠቀም ከእሷ ጋር እስኪተኛ ድረስ አንዳንድ ነገር ያደርግና ልክ ያህን ነገር ካሳካ በኋላ ይተዋታል። ድጋሚ ከሌላ ሰው ጋር ወይ አምሮባት ሲያይ ለምን ተውኳት ወይንም ደግሞ እንዴት ከሱ ጋር ሆነች የሚል ይሄ ቅናት ደግሞ አለ። ጥሩ ያልሆነ ውስጡ ፍቅር የሌለው ነገር ግን የጣለውን ሲያነሷት ብቻ ይሄ በደመነፍስ በጣም ለተንኮል ለክፋት የሚያስቡ እንደዚህ አይነት ደግሞ ቅናቶች አሉ። ይሄንን በደንብ ጥንቃቄ አድርጋችሁ ማየት አለባችሁ። ስለዚህ በፍቅር ውስጥ ያለ ቅናትን በግልጸኝነት በመነጋገር ማሸነፍ ትችላላችሁ ማለት ነው። ዶክተር ዮናስ ነበርኩ። ይህን ሀሳብ like ና share አድርጋችሁ ለሌሎችም አጋሯቸው። ለቤት አዲስ የሆናችሁም ቻናሌን subscribe እያደረጋችሁ ቤተሰብ ሁኑ። የዛሬን በዚሁ አበቃው። በቀጣይ ቀን ደግሞ ሌላ ጠቃሚና አስተማሪ ሀሳብ ይዤላችሁ ዳግም የምንገናኝ ይሆናል። እስከዛው በያላችሁበት መልካም ጊዜ።